ቢዝነስ መጀመር ብዙ ሰዎች እንደሚያስቡት ብዙ ጊዜ ከባድ ሲሆን ይታያል። ነገር ግን step ኡን ከተከተልን፣ practical የሆኑ guide ኦችን ከተመለከትን እጅግ በጣም ቀላልና ዋና ዋና key step ኦችን የሚፈልግ ነገር ነው። እንደ ብዙዎቹም መፍራት አያስፈልግም። በዛሬው ቪዲዮአችን ዋና ዋና መከተል ያለብን ነገር ምንድን ነው የሚለውን በነጥብ አድርገን የምንመለከት ይሆናል። ቢዝነስ ስንጀምር ምን አይነት ነጥቦችን መከተል አለብን የሚለውን ዋና ዋና ስምንት ነጥቦችን በዚህ ቪዲዮ ላይ ያገኛሉ። ታዲያ ለዚህ YouTube channel አዲስ ከሆናችሁ በዚህ YouTube channel ላይ የተለያዩ የ business idea ዎችን እንዲሁም ከምንዛሬና ከፋይናንስ ጋር የተያያዙ ሀሳቦችን የምናነሳበት የ YouTube ቻናላችን ነው። Subscribe በማድረግ ቤተሰብ እንድትሆኑ እያልን ቀጥታ ወደ guide ኦቹ እንሄዳለን። እንግዲህ እንደነገርኳችሁ አንድ ቢዝነስ ለመጀመር የፈለገ ሰው ምን አይነት step ኦችን መከተል አለበት የሚለውን simple እና practical የሆነ guide ኦችን እየቆጠርን የምንመለከት ይሆናል። የመጀመሪያው ማሰብ ያለበት ነገር idea ነው። ቢዝነስ ሲታሰብ ከ idea መፈለግ ጋር ይያያዛል። ያ ያሰበው ግለሰብ ሊሆን ይችላል ወይም ደግሞ ድርጅት ምን አይነት idea ላይ ጥሩ እንደሆነ ራሱን በማየት፣ ምናልባትም ደግሞ በአካባቢው ካለው ችግር ላይ እንዲሁም ደግሞ ሰዎች አካባቢው environment ኡ struggle የሚያደርገው ከምን ነገር ነው፣ ምን አይነት ችግርን መፍታት እችላለሁ ብሎ idea ዎችን እንግዲህ ከነዚህ ከመሳሰሉ ነገሮች ማግኘት ይቻላል ማለት ነው። እንግዲህ idea ዎችን ስንፈልግ መነሻ ካለን እንግዲህ ምናልባት በስልካችን መጀመር እንችላለን፣ ወይም ደግሞ የተለያዩ digital service ኦችን በመስጠት፣ ለምሳሌ ግራፊክስ ሊሆን ይችላል፣ social media management፣ እንደዛ እንደዛ ከትንንሽ ነገሮች ጀምሮ business idea ችንን find ማድረግ ወይም ደግሞ መነሳት እንችላለን። መጀመሪያ እንግዲህ የመጀመሪያው የ business idea ችንን ካገኘን በኋላ ሁለተኛ የሚሆነው ታዲያ የ market research ነው። Market research ስናደርግ እንግዲህ ምን ምን መካተት አለበት ካልን አንደኛው የእኛ customer ኦች ሊሆኑ የሚችሉት እነማን ናቸው፣ ወይም ደግሞ ከ customer ኦቻችን ወይም ደግሞ እኛ ከምናቀርበው service እና product ጋር ተያይዞ ምን አይነት ውድድር ሊገጥመን ይችላል የሚለውን እንዲሁ research ማድረግ አለብን። በተጨማሪም ደግሞ እኛ ከምናቀርበው service እና product ጋር በቂ የሆነ ፍላጎት አለ ወይ ብለን እነዚህን ሶስቱን በዋናነት ማን ነው ደንበኛችን፣ እንዲሁም ደግሞ እኛ ከምናቀርበው service እና product ጋር ሌሎች ተመጣጣኝ ያህል ያላቸው አቅም ያላቸው አቅራቢዎች እነማን ናቸው፣ እንዲሁም ደግሞ እኛ ከምናቀርበው ነገር ጋር በቂ የሆነ ፍላጎት አለ ብለን market ኡን የ local market ኡን ሊሆን ይችላል observe ማድረግ ይኖርብናል። Observe ስናደርግ ደግሞ ምን አይነት mechanism መጠቀም እንችላለን ካላችሁኝ የመጀመሪያው ሰዎችን መጠየቅ ሊሆን ይችላል። Social media ን በመጠቀም እንዲሁ የራሳችንን idea በማስገባት test ማድረግ እንችላለን ማለት ነው። ይህንን ሁለት step ካለፍን ሶስተኛው የሚሆነው ታዲያ business plan create ማድረግ ነው። Business plan create በምናደርግበት ሰዓት ላይ እንግዲህ ምንድን ነው መሸጥ የምንፈልገው? ማን ነው ሊገዛን የሚችለው? ምን ያህል እዛ ነገር ላይ charge እናደርጋለን ወይም ደግሞ እናስከፍላለን? በወርስ ምን ያህል ማግኘት እንችላለን የሚለውን ጎል ማስቀመጥ አለብን። እነዚህ ነገሮች ብዙ ጊዜ በወረቀት ላይ ብናስቀምጥ እንዲሁም ደግሞ notepad ኣችን ላይ በስልካችን ላይ መጻፍ ብንችል በጣም ጥሩ ነው። ይህንን simple ማድረግ በእንደዚህ አይነት መንገድ እንችላለን። በተለይ ደግሞ ዋና ዋና ጥያቄዎችን በመጠየቅ ምንድነው የምንሸጠው? ማን ነው ሊገዛን የሚችለው? ለምንሸጠው ነገርስ ምን ያህል charge ማድረግ አለብን? የወሩ ጎላችንስ ምንድን ነው የሚለውን ማስቀመጥ አለብን ማለት ነው። ቀጥሎ አራተኛው የሚሆነው ደግሞ መጀመር ያለብን የግድ በትልቅ ነገር መሆን የለበትም፣ በትንሿ ነገር መጀመር አለብን። ምክንያቱም ብዙ ጊዜ ትልቅ ገንዘብ እስካላገኘንበት ወይም ደግሞ ትልቅ ነገር እስካልመጣ ድረስ ያገኘነውን ትንሽ ነገር hesitate ማድረግ ወይም ደግሞ dissatisfy መሆን በዛ መቻል የለብንም። ልንጀምር የምንችለው ባለን ትንሽ አቅም፣ ባለን ትንሽ skill እንዲሁም እውቀት ሊሆን ይችላል። በምናገኘው ትንሽዬ ስልክም ቢሆን፣ ባስቀመጥነውም ትንሽ save ባረግነውም ነገር መጀመር እንችላለን ማለት ነው። ስለዚህ በእጃችን ላይ ባለ ነገር ቢዝነስን መጀመር እንችላለን። ምናልባት ሽያጭን ሊሆን ይችላል፣ ከቤት ወደ ቤት ሊሆን ይችላል፣ በኦንላይን ሊሆን ይችላል። እንዲሁም door to door በምንድነው B2B በማድረግ እንደዛም የተለያዩ ቢዝነሶችን መጀመር እንችላለን። አራተኛው ይሄ ነው። እንግዲህ እያወራን ያለነው እንዴት አድርገን ነው ቀላል በሆነ መንገድ business start ማድረግ የምንችለው የሚለውን ወደ ስምንት የሚጠጉ ቆንጆ ቆንጆ step ኦችን፣ ቀላል የሆኑ ዘዴዎችን እየነገርናችሁ ነው ያለነው። እንግዲህ ከተመቻችሁ share በማድረግ እንዲሁም subscribe በማድረግ ሌሎች እንዲጠቀሙ፣ ብዙዎች ጋር እንዲደርስ እንዲሁም like በማድረግ ቤተሰብ እንድትሆኑ እንድታበረታቱን እንላለን። አምስተኛው ነጥብ ምንድን ነው ካላችሁኝ፣ አምስተኛው ነጥብ እንግዲህ እነዚህ ነገሮች ከጨረስን በኋላ ለመጀመር እርግጠኛ ከሆነን ያለውን ነገር አምስተኛ ደረጃ legalize ማድረግ፣ ህጋዊ ማድረግ፣ መመዝገብ ይኖርብናል። እንግዲህ የተለያዩ ኦፕሽኖች አሉ። ለምሳሌ ቢዝነሳችንን የምንመዘግበው ምናልባት ንግድ ፍቃድ በመውጣት ሊሆን ይችላል። እያደግን ስንመጣ መሆን የለበትም። በቃ ሀሳባችንን ከላይ የዘረዘርኳቸውን ነገሮች ከጨረስን ቀጥታ ማድረግ ያለብን ነገር ምንድነው? ፍቃድ ማውጣት ነው። ከአካባቢ ካለ የትኛውም ባለስልጣን ወይም ደግሞ የትኛውም የፍቃድ ከሚሰጥ እንደ ኢትዮጵያ ባሉ ሀገሮች እንግዲህ የንግድ ቢሮ ሊሆን ይችላል ወይም ደግሞ city administration በመሄድ license ማውጣት አለብን ለንግድ ፍቃዳችን። TIN number እንዲሁም ደግሞ ንግድ ፍቃዳችንን ማውጣት ይኖርብናል ማለት ነው። እነዚህ ነገሮችን ከጨረስን በኋላ፣ legalize ካረግነው በኋላ፣ optional አይደለም ይሄ ግዴታም ነው። አሁን ባለው system የምንጀምረውን business legalize ማድረግ አለብን። ማስመዝገብ እንዲሁም ደግሞ TIN number ም እንዲሁም ማውጣት ይኖርብናል ማለት ነው። ቀጣዩ ምንድነው የሚሆነው? እነዚህ ነገሮችን ካደረግን በኋላ የተለያዩ ሚዲያዎችን በመጠቀም ሊሆን ይችላል። Social media ን በመጠቀም በፌስቡክ፣ በቲክቶክ፣ በቴሌግራም፣ በኢንስታግራም በመሳሰሉት ለጓደኞቻችን፣ ለቤተሰቦቻችን በመንገር ሊሆን ይችላል። እንዲሁም ደግሞ በምንጀምርበት ሰዓት ላይ ትልቅ የሆነ አገልግሎት በመስጠት እንዲሁም ደግሞ product ኦችም ከሆኑ እስቲ ቅመሱልኝ ሊሆን ይችላል፣ እዩልኝ ብላችሁ በነፃ በመስጠትም እንግዲህ promote ማድረግ፣ ለሰዎች ማስተዋወቅ፣ ለቤተሰብ ለጓደኛ በማስተዋወቅ ቢዝነሱን promote ማድረግ፣ ይሄ ስድስተኛው key የሚባል step ነው ማለት ነው። ወደ ሰባተኛው ስንሄድ ምንድን ነው? ገንዘቦቻችንን wisely manage ማድረግ አለብን። የራሳችን የምንጠቀምበትን personal የሆነ money እና የቢዝነሱን ቢዝነሳችንን የምናካሄድበት ገንዘቡን የመጀመሪያ መለየት አለብን። እንደዚህ አይነት ሀሳቦችን በተለይ በዚህ ከቢዝነስ እንዲሁም ደግሞ ከ accounting ጋር ተያይዞ የተለያዩ ከስራ ጋር ጥያቄ ለሚፈጥርባችሁ እንግዲህ በቀጣይ በዚሁ ቻናል ላይ የተለያዩ ከቢዝነስ እንዲሁም ከ accounting ጋር የተያያዙ ትምህርቶችን በዚህ ቻናል ላይ የማቀርብላችሁ ይሆናል። ለዛሬ ግን በተለይ ይሄ concept ነው። የአሁን ምንድነው separate entity የሚባል concept አለ የ accounting ማለት ነው። የቢዝነሳችንን ገንዘብ እና personal የሆነ ገንዘባችንን መደባለቅ የለብንም የሚል entity concept የሚባል አለ። ያ ነው። እና ሌላው ነገር ደግሞ ምንድን ነው? ገቢያችንንና ወጫችንን daily track ማድረግ ይኖርብናል፣ መመዝገብ ይኖርብናል። ያገኘነውን profit እንዲሁ reinvest ማድረግ መልመድ አለብን ማለት ነው። ይሄ ከምን አንፃር ነው? Manage ማድረግ አለብን wisely money ን ከሚለው አንፃር ማለት ነው። በስምንተኛ ደረጃ እንደዚህ ካደረግን በኋላ ሌላኛውና መቅረት የሌለበት ነገር የጀመርነውን ነገር consistent ሆኖ እንዲሁም ትዕግስተኛ ሆኖ ምናልባት የምንፈልገውን ውጤት በአጭር ጊዜ ባናገኝ እንኳን ቀስ በቀስ የሚያድግ ነገር ስለሆነ ተስፋ ባለመቁረጥ እንዲሁም ደግሞ ጨክኖ በመስራት፣ ቁርጠኛ በመሆን በትዕግስት መስራት ይኖርብናል ማለት ነው። ሁልጊዜ focus የምናደርገው ገንዘቡ ላይ ሳይሆን solving problem ወይም ደግሞ እየፈታን ያለውን ችግር ወይም ደግሞ እያሻሻልን ያለውን service ወይም ደግሞ አገልግሎት እዛ ላይ በማድረግ በማተኮር consistent በመሆን stability ያለው service እንዲሁም ደግሞ የ product አሰጣጥ መስጠት ይኖርብናል ማለት ነው። እንደዛ ባደረግን ቁጥር የ member ማግኘታችሁ ወይም ደግሞ customer ማግኘታችሁ አይቀርም ማለት ነው። እንግዲህ አዲስ የሆነ ቢዝነስ ሲጀመር ከላይ የጠቀስኩላችሁን መንገድ በመከተል low በሆነ ካፒታል እንዲሁም ደግሞ ዝቅተኛ በሆነ ካፒታል በመጀመር የተለያዩ ስራዎችን መስራት ይቻላል ማለት ነው። Selling snack ወይም ጁስ መሸጥ ይቻላል። የ cleaning service ሊሆን ይችላል። የ tutor ወይም training ሊሆን ይችላል። የ mobile phone repair እንዲሁም ደግሞ ከ digital service ጋር የተያያዙ ብዙ ስራዎችን ጉግል ላይ ገብታችሁም search ብታደርጉ በየትኛው መጀመር አለብኝ፣ ምን ያህል ገንዘብ ያስፈልገኛል፣ ገንዘብ ከሌለኝስ ምን ያህል skill ኤን ተጠቅሜ እውቀቴን ተጠቅሜ መስራት እችላለሁ የሚለውን ነገር idea ዎችን በመፈለግ በፈለጋችሁት ቦታ ልትሆኑ ትችላላችሁ። Skill ኣችሁን ተጠቅማችሁ መስራት እና እንዲሁም ደግሞ መጀመር ይቻላል ማለት ነው። በግል ከቢዝነስ ጋር በተያያዘ የተለያየ ምክርን የምትፈልጉ ከሆነ ለዚህ purpose ብቻ የተዘጋጀ ከቢዝነስ ጋር እንዲሁም ደግሞ ከተለያዩ የ tutor ኦች ጋር፣ ከፋይናንስ tutor ኦች ጋር በተያያዘ ምክር እንፈልጋለሁ፣ ትምህርት እንፈልጋለሁ የምትሉኝ ለዚህ purpose የማዘጋጀው ቴሌግራም ቻናል አለ። Description ላይ እሱን አስቀምጥላችኋለሁ። እየገባችሁ member በመሆን የምትፈልጉትን ጥያቄ መጠየቅ ትችላላችሁ ማለት ነው። ለዛሬ ግን እንዴት አድርገን ቢዝነስን መጀመር እንችላለን በትንሽና በቀላል መንገድ የሚለውን በዚህ ቪዲዮ ለማሳየት ሞክሬያለሁ ማለት ነው። ወደኋላ መለስ ብለን ለመመልከት ያህል በመጀመሪያ ደረጃ idea ውን መፈለግ ብለናል። ሁለተኛ ደረጃ ደግሞ የ market research ማድረግ፣ ሶስተኛም simple የሆኑ የ business plan ን መፍጠር ይኖርብናል። በአራተኛ ደረጃ ደግሞ ባለን ነገር መጀመር ይኖርብናል። በአምስተኛ ነገር ደግሞ legalize ማድረግ እና register ማድረግ፣ ከተለያዩ እውቅና ከሚሰጥ አካል መመዝገብ ይኖርብናል። በስድስተኛ ደረጃ ቢዝነሳችንን promote ማድረግ፣ በሰባተኛ ነገር ደግሞ wisely money ን manage ማድረግ፣ በስምንተኛ ነገር be consistent በመሆን በትዕግስት መስራት የሚለውን፣ በመጨረሻ ደግሞ ምን አይነት የሆኑ ነገሮች ላይ መሳተፍ እንችላለን የሚለውን highlight ሰጥቻችኋለሁ ማለት ነው። ለዛሬ ያስኩላችሁንን ይመስላል። በቀጣይም እንደዚህ ከቢዝነስ እና ከፋይናንስ ጋር የተያያዙ idea ዎችን በዚህ ዩቲዩብ ቻናል ያገኛሉ። Subscribe እያደረጋችሁ ሌሎችንም እየጋበዛችሁ ቤተሰብ ሁኑ። ለዛሬው በዚያ በቃን።